የቀድሞው የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጄኔራል ተፈራ ማሞ ታፍነው እስካሁን ያሉበት እንደማይታወቅ ተነገረ። ጄኔራሉ ከትናንት ምሽት 10 ሰዓት ጀምሮ ያሉበት ቦታ እንደማይታወቅና የአዲስ አበባ ፖሊስም ሆነ የፌዴራል ፖሊስ እሳቸውን እንዳልያዘና መረጃው እንደሌለው አስታውቋል። ጄኔራሉ ከዚህ በፊት በህወሓት ወረራ ወቅት ከፍተኛ የሆነ የጦርነት ኃላፊነት ወስደው ሲሰሩ እንደነበርና በዚህም ለጊዜውም ቢሆን ጦርነቱን መግታት ችለው እንደነበር፣ በቅርቡ ደግሞ ተነስተው አዲሱን ስልጣን መቀበል እንደማይፈልጉ አሳውቀው እንደነበር ይታወቃል። ከቅርብ ጊዜ ወዲህ በግላቸው እየወጡ መግለጫ መስጠታቸው ምናልባትም ሳያሳፍናቸው እንዳልቀረ እየተነገረ ይገኛል። ይሁንና ይህን ተከትሎ በአማራ ክልል ልዩ ልዩ አካባቢዎች ምናልባትም ተቃዋሚዎች አመፅ ሊፈጥሩ ይችላል የሚል ስጋት እየተስተዋለ ይገኛል። በሌላ በኩል የሶማሌ ምርጫ አዲስ የጠቅላይ ሚኒስትር ለውጥ ማምጣቱ በምስራቅ አፍሪካ ያለውን የፖለቲካ አሰላለፍ ልዩነት ሊፈጥር እንደሚችል ተነገረ። የቀድሞው አብዱላሂ ፋርማጆ ተቀይሮ በሀሰን ሼክ መሐመድ አዲስ ፕሬዝደንት መሆን ምናልባትም በኤርትራና በኢትዮጵያ ላይ ያላቸውን አቋም ሊቀይሩ እንደሚችል እና የአሜሪካ ተጽዕኖም የተለየ ሊሆን እንደሚችል ተገምቷል። የሩሲያ ጦር ማሪፖል ከተማን ሙሉ በሙሉ መቆጣጠሩ ተነገረ። በከፍተኛ የሆነ የብረት አምራች ወይም steel plant የሚገኝባት የማሪፖል ከተማ በመጨረሻም እጇን ለራሻ ኃይሎች አስረክባለች። ኔቶ ከዩክሬን 60 ኪሎ ሜትር ርቀት ላይ የጦርነት ልምምድ እያደረገ እንደሆነ ተነገረ። የሰሜን ጦር ቃል ኪዳን ኃይል የሚባለው ኔቶ ከፍተኛ የሆነ ወታደራዊ የምድርና የአየር ኃይል ጨምሮ ከዩክሬን በቅርብ ርቀት እያደረገ መሆኑ ለራሻ ትልቅ ስጋት እንደሚፈጥር ይገመታል። ራሻ ይህን ኃይል ሳልቀድም ልቅደም በሚል ጦርነቱን እንደጀመረችው የ77ኛ ነጻነት በዓሏ ቀን ፕሬዝደንት ቭላዲሚር ፑቲን ማሳወቃቸው ይታወሳል። በቅርቡ የፊንላንድና ስዊድን ወደ ኔቶ አባልነት ለመቀላቀል መወሰን ምናልባትም ለራሻ ትልቅ ስጋት እንዳልሆነ ፑቲን ማሳወቃቸው ቢታወስም፣ በተግባር ሲታይ ግን አንድ እርምጃ የኔቶን እንቅስቃሴ ያሳያል። ለሰዓቱ ያዝንላችሁ ዋና ዋና ዜናዎች እነዚህ ነበሩ። ቀሪ መረጃዎች እንዲደርሷችሁ like፣ subscribe ማድረግ እንዳትረሱ።